ዜማ ወጥበብ፣ ዜማ ወጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁ እና የተወደዳችሁ ሊቃውንተ ቤተ ክርስቲያን አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የተከበራችሁ ምእመናን፣ እንኳን ለዘመነ ጽጌ በሰላም በጤና ክረምቱን አሳልፎ ክረምቱ በሰላም ጠብቶ የክርስቶስን የመስቀሉን በዓል አክብረን ለዚህ ዕለት ለዚህ ሰዓት እንኳን አደረሰን አደረሳችሁ በማለት ሰላምታዬን እያቀረብኩ፣ ከዚህ በመቀጠል የእናታችን የቅድስት ድንግል ማርያም እና የልጇ የስደቱን ሁኔታ፣ የስደቱን መከራና ስቃይ የምናስብበት ዘመነ ጽጌ የመጀመሪያው ሰንበት የሚዘመረውን መዝሙር እንዲህ እያልሁ አቀርባለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ትዌድሶ መርዓት እንዘ ትብል ለነ ወልድ እኁየ ንፃእ ሐቅለ። ትዌድሶ መርዓት ንርአይ ለእመ ጸገየ ወይን ወለእመ ፈረየ ሮማን ትዌድሶ መርዓት። ሠርገ ወሰማየ በከዋክብት ወምድረኒ በሥነ ጽጌያት ትዌድሶ መርዓት እስመ ውእቱ ወልድ ዋሕድ እግዚአ ለሰንበት ትዌድሶ መርዓት ወትብሎ ወልድ እኁየ ቃልከ አዳም። አራራት። ሃሌሉያ ለክርስቶስ ይደሉ ስብሐት ለዘአብጽሐነ እስከ ዛቲ ሰዓት እግዚአ ለሰንበት። አኰቴተ ነዐርግ ለመንግሥትከ ምድረ በጽጌ አሰርጎከ። አኰቴተ ነዐርግ ለመንግሥትከ ምድረ በጽጌ አሰርጎከ። ዕዝል። ታወሥእ መርዓት ለመርዓዊሃ እንዘ ትብል ነዓ ወልድ እኁየ። ወነዓ ፍቁርየ ንርአይ ለእመ ጸገየ ወይን ወለእመ ፈረየ ሮማን። በህየ እሁበከ አጥባትየ ለከ ኀበ ጽጌያት ወኀበ ፍሬያት ኀበ ቀደሳ ለሰንበት። ሃሌ ሃሌ ሉያ፣ ሃሌ ሉያ። ወልድ እኁየ ወሪዶ ውስተ ገነቱ አፈዋተ ምእዘ ልብሰቱ። ሰላም። ተሣሃልከ እግዚኦ ምድረከ። ሃሌ ሉያ፣ ሃሌ ሃሌ ሉያ። ናሁ አስተርአየ ጽጌ መርዓቱኒ ትቤ ወልድ እኁየ ይምዕዝ ከርቤ። ናሁ አስተርአየ ጽጌ ዕንባቆም ነቢይ ግብረ ምግባሩ ለወልድ አንከረ ይቤ ናሁ አስተርአየ ጽጌ ንጉሠ ሰላም ክርስቶስ ዐቢይ ልዕልናከ ወመንክር ስብሐቲከ ለዕረፍት ሰንበተ ሠራዕከ። ከዚህ በመቀጠል የምናብራራው አባቶቻችን ሊቃውንት በደነገጉልን መሰረት በበዓታ ትዌድሶን ስንል በላይ ቤት እንደ ቤተልሔም፣ በቤተልሔምም ማለት ነው። በጊዜሁ ኀለፈ ክረምት ይባላል። ሌላው በዐቢየ እግዚእና በግምጃ ቤት የሚባለው መዝሙር በቀዳሚ ገብረ አሁን በአቡን ያስገባ ነው ማለት ነው። እና ያው ሊቃውንተ ቤተ ክርስቲያን ይህንን በመገንዘብ እኛ ይህንን አቅርበናል። ላለው ነገር ሁሉ እግዚአብሔር ያስጀመረንን ይህን ዘመነ ጽጌ አስፈጽሞ ለእመቤታችን ለዚያ ለምንመኛት ለደብረ ቁስቋም በሰላም እንዲያደርሰን የአምላካችን የልዑል እግዚአብሔር ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።
የዘመናት ባለቤት እግዚአብሔር አምላካችን ዘመነ ክረምቱን አሳልፎ ለብርሃነ መስቀሉ እንዲሁም ለዘመነ ጽጌው ለወርኃ ጽጌው ያደረሰን የአባቶቻችን አምላክ ክብርና ምስጋና ለእሱ ይሁን። የእመቤታችን የስደቷ መታሰቢያ ቀደም ሲል የሚከበረው ግንቦት 24 ቀን ነበረ። የኋላ ሊቃውንት ግን ከዘመነ ጽጌው ጋር ምስጢሩ እንዲተባበር አድርገው ወደዚህ አምጥተውት ከመስከረም 26 እስከ ኅዳር 6 ባለው ጊዜ የእመቤታችን የ3 ዓመት ከ6 ወር የስደቷ ዘመን ከልጇ ከኢየሱስ ጋር ወደ ግብፅ የተሰደደችበት ስደት ይታሰባል። በዓሉም በሰፊው ይዘከራል፣ ይከበራል። ለዚህም በትንቢተ ኢሳይያስ ምዕራፍ 11 ላይ ያለውን ወትወፅእ በትር እምሥርወ እሴይ ወጽጌ የዐርግ እምጕንዱ እምኔሃ ወይም እምኔሃ የሚለውን እመቤታችንን ከዳዊት ስር የተገኘች በትር ይላታል። እንዲሁም ከእሷ የተገኘውን ፍሬ ደግሞ ኢየሱስ ክርስቶስ ይለዋል ማለት ነው። ቅድም እንዳልነው ጌታን በፍሬ እመቤታችን፣ ጌታን በአበባ እመቤታችንን በተክሉ በዛፉ መስሎ የሚናገረው ይሄ ነው። ቅዱስ ያሬድም ወጽጌ ዘወፅአ እምኔሃ አምሳሉ ለወልድ፣ በእሷ ላይ የታየው አበባ የወልድ ምሳሌ ነው። ወይእቲ በትር አምሳለ ማርያም፣ ይህችም በትር የተባለችው የማርያም ምሳሌ ናት ብሎ ይገልጽልናል፣ ይተረጉምልናል። እና ቅዱስ ያሬድ የጽጌውን ድርሰት በአብዛኛው የወሰደው ከመኃልየ መኃልይ ዘሰሎሞን በአብዛኛው የተወሰደው ከዚያ ነው። ይህንንም በማስመልከት ቀጥታ በመኃልየ መኃልይ ትነግር ቤተ ክርስቲያን፣ ከምስጋና በላይ በሆነው ምስጋና ቤተ ክርስቲያን ትናገራለች፣ እንዲህም ትላለች፦ ልጅ ወንድሜ ና፣ ወይኑ አብቦ ሮማኑም ሽቶ እናይ ዘንድ ና ወደ ሜዳ እንውጣ እያለች ታመሰግናለች ብሎ ከዚያ ወስዶ ይነግረናል። ሌላውም በመኃልየ መኃልይ ምዕራፍ 2 ቁጥር 14 ላይ ያለውን እስመ ናሁ ክረምት ኀለፈ ወዝናም ገብአ ለሊሁ ጽጌ አስተርአየ በውስተ ምድርነ ጊዜ ገሚድ በጽሐ ቃለ ማዕነቅ ተሰምዐ በምድርነ የሚለውንም አሁንም ሲያዜሙልን የነበሩት ሊቀ ጠበብት እንዳሉት ይህንንም በዜማ ደርሶ በዚህ ወቅት ፈጣሪያችን ከአበባው ከጽጌው ጋር ተገናኝቶ ይመሰገንበታል ማለት ነው። እነሆ ክረምቱ አለፈ፣ ዝናብም አልፎ ሄደ፣ በምድራችን አበባ ታየ፣ እሸት ቆርጠን የምንበላበት የመኸሩ ዘመን ደረሰ፣ የቁርዮችም ድምፅ በምድራችን ተሰማ እያለ ከመኃልየ መኃልይ በመውሰድ በዜማ አዘጋጅቶልን በዚህ ቤተ ክርስቲያን ታመሰግናለች። እንግዲህ ዘመነ ክረምቱ ምንም እንኳን ቡቃያው ለምልሞ የሚታይበት ቢሆንም ዘመነ ክረምት በጣም በጉም የተሸፈነ፣ ነጎድጓድ ያለበት፣ መብረቅ ያለበትና ጭቃው የሚያሰቅቅ ከባድ ዘመን ነው። ይህንንም ዘመን እንግዲህ አባቶቻችን ሊቃውንት ከዘመነ ነቢያት ጋር መስለው ተናግረውታል። ዘመነ ነቢያት ምንም እንኳን ይወርዳል ይወለዳል እያሉ ትንቢቱን ቢናገሩም ተስፋውን ለሕዝቡ ቢገልጹም በወቅቱ ግን አበባውን ማየት አልቻሉም። እሸቱንም ቆርጠው መብላት አልቻሉም። ይህንንም በዮሐንስ ወንጌል ምዕራፍ 4 ቁጥር 35 ላይ አንዱ ይዘራል ሌላው ያጭዳል የሚለው ቃል በዚህ እውነት ይሆናል። እኔም ያልደከማችሁበትን እንድታጭዱ ላኳችሁ፣ ሌሎች ደከሙ፣ እናንተም በድካማቸው ገባችሁ ይላልና አንዱ ይዘራል ይዘራል የተባሉት በዘመነ ክረምቱ የተመሰሉት ነቢያት ናቸው። እነሱ ይወርዳል ይወለዳል ብለው የተናገሩት ልክ ዘሪ እንደሚዘራው ማለት ነው። አንዱ ያጭዳል የተባሉትም ሲደርስ የደረሰውን አዝመራ እንደሚያጭደው ሁሉ ነቢያት በትንቢት የዘሩትን ሐዋርያት ደርሶ አይተውት በዘመነ ስጋዌው የእጁን ታምራት እያዩ ያበረከተላቸውን ህብስት እየበሉ ከእሱ ጋር ኖረዋልና ያንን የእነሱ ትንቢት የተናገሩትን የቀደሙት የተናገሩትን ትንቢት እነሱ ፍጻሜውን ስላገኙ ሌሎች ደከሙ፣ እናንተ በድካማችሁ ገባችሁ ብሎ እነሱ በደህናው ዘመን በዘመነ ስጋዌው መድረሳቸውን ይገልጻል። ክርስቶስን በመራዊ በሙሽራ መስሎ በዚህ ዘመነ ጽጌ ውስጥ ይታሰባል። ይህም ቅድም እንደሰማነው መዝሙሩ ትዌድሶ መርዓት እንዘ ትብል የሚል ነው እና ሙሽራይቱ ነፍሰ ክርስቲያን ወይም ምዕመናን ክርስቶስ ሙሽራውን እንዲህ እያለች ታመሰግነዋለች። ልጄ ወንድሜ ሆይ ና ወደ ሜዳ እንውጣ፣ ወይኑ አብቦ ሮማኑ አፍርቶ እንደሆነ ወጥተን እንይ እያለች ታመሰግነዋለች የሚለው መዝሙር ልክ ምዕመናን የሙሽራይቱ ክርስቶስ የሙሽራው ምሳሌ መሆናቸውን ያሳየናል። ይህንንም በዮሐንስ ወንጌል ምዕራፍ 3 ቁጥር 29 ላይ ዘቦቱ መርዓት መርዓዊ ውእቱ፣ ሙሽራ ያለችው እሱ ሙሽራ ነው ይላል። ይህንንም ዮሐንስ መጥምቅ እንደተናገረው ሙሽራ የተባለች ምዕመናን ወይም ቤተ ክርስቲያን ናት። ሙሽራ የተባለው ደግሞ ክርስቶስ ነው። ራሱን ቅዱስ ዮሐንስ አርኩ ለመርዓዊ የሙሽራው ሚዜ ብሎ ራሱን ይገልጸዋልና በዚህ መልክ ቤተ ክርስቲያን በሙሽራና በሙሽራይቱና በሙሽራው እየመሰለች ታመሰግናለች። እንዲሁም ወቅቱን በማገናኘት ከወቅቱ ጋር አሁን ወቅቱ ምድር በአበባ የምታጌጥበት፣ አበባው የሚሸትበት፣ ጥሩ መዓዛ የሚሸትበት፣ እንዲሁ ሰማያትም በከዋክብት የሚያጌጡበት ነው። ደፍርሶ የነበረው ውሃ ጥርት ብሎ የሚታይበት ጊዜ ነው። ይህንንም በማገናኘት ይህንንም ለሰጠን ያንን ጨለማውን አሳልፎ ይህንን የሚደንቀውን አበባ በከዋክብት የተጌጠውን ሰማይ ለሰጠን አምላክ ቤተክርስቲያን ታመሰግናለች። አሰርገወ ሰማየ በከዋክብት ወምድረኒ በስነ ጽጌያት፣ ሰማያትን በከዋክብት ያስጌጠ ምድርንም በአበቦች ያሸበረቀ የዘመርነው መዝሙሩ ይሄ ነው እና ይሄንን እያለች ቤተክርስቲያን ታመሰግናለች። ይሄንንም የተባለው እሱ አንድ ወልድ ዋህድ ኢየሱስ ክርስቶስ መሆኑንም ትገልጻለች።
እንግዲህ ሌላው የእመቤታችን በዚህ ወቅት የምትታሰብበት ነው። እንዳልኩት ከስደቷ ጋር ተገናኝቶ ዕለተ ሰንበት ከ3 ሰዓት ጀምሮ ማህሌቱ ይቆማል። በእውነት የማህሌት ወንዝ ነው የሚፈሰው። በዚህም ምዕመናን ይሳተፋሉ። የማንሳተፍ ምዕመናን ደግሞ በዚህ ተሳታፊ ሆነን የበረከቱ ተሳታፊ ልንሆን ይገባል። ከዚያም ሲያልፍ ደግሞ ምዕመናን ገንዘብ በማዋጣት ዝክሩን በመዘከር በተለያየ በሚችሉት ሁሉ እግዚአብሔርን የሚያገለግሉበት ወቅት ነው። በእውነት ይህንን የማንሳተፍ ማሌቱን ወደ ማሌቱ የማንቀርብ ምዕመናን በዚህ በዘመነ ጽጌ ባሉት 6 ሳምንታት ውስጥ እስከ ህዳር 6 ባሉት ጊዜያት ውስጥ እሁድ እሁድን በቤተ ክርስቲያን በመገኘት መዝሙሩን ማህሌተ ጽጌውን ስለ ስደቷ የሚናገረውን እንዲሁም ከዘመኑ ጋር ቀደም ሲል እንደገለጽኩት የተሰናሰለውንና አንድ ላይ ተያይዞ የሚነገረውን ዝማሬውን ምስጋናውን እንድናደምጥ ያስፈልጋል። ሌላው ከህይወታችን ጋር አበባው ቡቃያው ከኛ ህይወትም ጋር ስለሚመሳሰል ቡቃያው ካላበበ አብቦ ደግሞ ፍሬ ካላፈራ ዋጋ የለውምና ህይወታችንም ቡቃያ ሆኖ እንዳይቀር ያስፈልጋል። ማበብ ያስፈልጋል። አብቦም ፍሬ ሊያፈራ ይገባልና በዚሁ መሰረት 160 30 አፍርተን ስጋውን በልተን ደሙን ጠጥተን የዘላለም ህይወትን እንወርስ ዘንድ የእግዚአብሔር ፈቃዱ ይሁንልን። የእመቤታችን የቅድስት ድንግል ማርያም በዚህ በምትታሰብበት በዘመነ ጽጌ በረከቷን ረድኤት የምናገኝበት ወቅት ያደርግልን። እግዚአብሔር ይስጥልን። ወስብሐት ለእግዚአብሔር።